በአላህ ላይ ስንጠጋ ለዛ ጭንቀት መከራ ነጃ የሚሆነን ማን ነው? አላህ ነው። ስለዚህ በአላህ ላይ ትክክለኛ መመካት። ዛሬ ሰው ስልጣኑ ላይ ይመካል፣ ገንዘቡ ላይ ይመካል፣ በዘሩ ይመካል፣ በቤተሰቦቹ ይመካል። እከሌ ያለኝ እከሌ ያለኝ ይላል። ያ ባዶ ነው፣ ይቀራል። አላህ ከሌለ አላህ ነው ለአንተ ሊጠጋ የሚችለው። አላህ ካንተ ጋር ከሆነ ወላሂ ማንም ሊጎዳህ አይችልም። ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ሰሃባ አብዱላህ ብኑ አባስን ገና ታዳጊ ወጣት እያለ ይህንን ጣፋጭ ምክር ለገሱት። عن عبد الله بن عباس رضي الله عنهما قال: كنت خلف رسول الله صلى الله عليه وسلم يوما፣ አንድ ቀን ከነቢዩ ኋላ ነበርኩና فقال እንዲህ አሉኝ፣ يا غلام አንተ ልጅ ወይ አሉ። አብዱላህ ብኑ አባስ ማለት የነቢዩ ስ ሰለም የአጎት ልጅ ነው። የአባስ ብኑ አብዱልሙጠሊብ ልጅ ነው። አብዱላህ ብኑ አባስ ነቢዩ ሲሞቱ እድሜው ከ13 እስከ 15 አካባቢ የሚጠጋ ገና ለጋ ወጣት ነው። እንግዲህ በህይወት እያሉ ልጅ እያለ የመከሩት ዱዓ ያደረጉለት፣ አላህ ወይ ይህን ልጅ ዲንን እንዲረዳ እንደዚሁም የቁርአን ተፍሲርን እንዲረዳ አድርገው ብሎ ዱዓ ያደረጉለትና ترجمان القرآن የቁርአን ተርጓሚ ፈሳሪ ተብለው ከሚጠሩ ሰሃቦች መካከል ግንባር ቀደም አንደኛው አብዱላህ ብኑ አባስ ናቸው። ይህንን ታዳጊ ሰሃባ ወጣት ልጅ እያለ ሲመክሩት እንዲህ አሉት፣ إني أعلمك كلمات፣ እኔ ንግግሮችን አስተምርሃለሁ፣ ጠብቅ ያስ احفظ الله يحفظك፣ አላህን ጠብቀው፣ ባዘዝ ቦታ ተገኝ፣ የከለከለ ቦታ ተከልከል፣ አላህ ይጠብቀሃል። احفظ الله تجده تجاهك፣ አላህን አስታውስ፣ ጠብቅ፣ ያዘዘን ትእዛዝ ታዘዝ፣ ፊት ለፊት ታገኘዋለህ። إذا سألت فاسأل الله፣ የጠየክ እንደሆንክ አላህን ጠይቅ፣ የለመንክ እንደሆን አላህን ለምን። وإذا استعنت فاستعن بالله፣ መታገዝ ከፈለክም በአላህ ታገዝ፣ ተረዳ። واعلم እወቅ አሉት። ይሄ ነው ነጥባችን። أن الأمة ሰዎች በአጠቃላይ لو اجتمعت ቢሰባሰቡ على أن ينفعوك بشيء አንተን በአንዳች ነገር ሊጠቅሙህ፣ ታመሃል ሊያድኑ የዶክተር አይነት ቢሰባሰብ፣ ሀብታም ሊያደርጉ ቢሰባሰብ፣ ትልቅ ደረጃ ሊያደርሱ አንተን ሊጠቅሙ ቢሰባሰቡ لم ينفعوك إلا بشيء አንተን ሊጠቅሙ አይችሉም إلا بشيء قد كتبه الله لك አላህ ለአንተ በዛች በጻፈልህ ነገር ካልሆነ በስተቀር ሊያድኑህ ሊጠቅሙ አይችሉም። አላህ ያድነዋል ካለ ትድናለህ። አላህ ይጠቅመዋል ካለ ይጠቅሙሃል። ከዛ ምን አሉ? وإن اجتمعوا على أن يضروك بشيء አንተን በአንዳች ነገር ሊጎዱ ሊያጠፉ ቢያሴሩ ምን ቢሉ ከንግድህ ሊያወጡ ሴራ አስረን እሱ ከኛ በላይ ነው ብሎ አንተ ላይ ሴራ ቢያሴሩብህ ምንም ነገር ቢያደርጉብህ لم يضروك إلا بشيء قد كتبه الله عليك قد كتب الله عليك አላህ ባንተ የጻፈልህ አንተ ላይ የጻፈብህ ካልሆነ በስተቀር አንተን ሊጎዱ አይችሉም። ለምን? رفعت الأقلام ብዕሯ ተነስታለች። وجفت الصحف መጽሐፏም ወረቀቷም ደርቃለች፣ ተጽፎ አብቅቷል። ይህንን የተረዳ አንድ ሙስሊም እንዴት ነው በአላህ ላይ የማይመካው? ትክክለኛ አመካክ የሚኖረው? የፈለገ ሙሲባ ቢመጣ ያ ሙሲባ አላህ ስብሓነሁ ወተዓላ ካልወሰነብህ በስተቀር ያ ሙሲባ አንተ ላይ ሊደርስ አይችልም። አላህ ከወሰነው ግን ይኸው ስንትና ስንት ገንዘብ ተመድቦ ምን ተብሎ ታይላንድ ይሄዳል፣ ቱርክ ይሄዳል፣ ወይ የሆነ ሀገር አውሮፓ ነው መታከም ያለበት ተብሎ ጀናዛው የሚመጣ አለ የለም? አለ አይደል? አላህ ከወሰነው አይቀርም። አላህ ደግሞ እንትን ካለ የፈለገ ነገር ይሁን ወላሂ ሊያጠፉ አይችልም። ወላሂ አያጠፉም። ለምን? አላህ አልወሰነውም። ስለዚህ ይህን ሐዲስና መሰል ትምህርቶችን የተረዳ አንድ ሙስሊም በአላህ ላይ ትክክለኛ መመካትን ይመካል። በአላህ ላይ ትክክለኛ አመለካከት ይኖረዋል። ስለዚህም አንዳንዱ ተመካ ሲባል በቃ ዑመር ብን ኸጣብ ረዲየላሁ አንሁ መስጊድ ውስጥ የሆኑ ሰዎችን አዩአቸው ተቀምጠው ማን ናቸው ሲባሉ አሃ እነዚህማ በአላህ ላይ የሚመኩ ናቸው እኮ አሏቸው። በቃ መስጊድ ነው ላይ የሚቀመጡት ስራ አይሰሩ ምን አይሉ። ዑመር እነዚህ ምን በአላህ ላይ ይመካሉ? እነዚህ ሙተወኪል ሳይሆኑ የሰዎችን የሚበሉ ሰነፎች ናቸው አሉ። አላህ ከሰማይ ዝናብን እንጂ ምን አላወረደም? ወርቅ አላወረደም። ወርቅ ያለው የት ነው? ምድር ውስጥ ነው። ምድር ውስጥ ደግሞ ለማግኘት ምን ይፈልጋል? ልፋት አይደል? መቆፈር ምን ማለት ምን ማለት ይፈልጋል። ተነሱጡ አሉ። ዱላ ይለያቸው ነበር ከእጃቸው፣ አናት አናታቸውን እየቀወሩ ተነሱጡ ሰነፎች አሏቸው። በአላህ ላይ መመካት ማለት ልፍተህ ደክመህ ምን ብለህ ከዛ በኋላ ነው ያ አላህ ይሄ የሰራሁት ነገር አይጠቅምም አንተ ምን ካላልክ ካላሳካው። ይሄ ነው ትክክለኛ መመካት። አንዳንዱ ሲባል በቃ ዱንያ ላይ መርሳት አላህ ነው የጻፈው ምናምን ብሎ ላ። አንድ ዓሊም ምን ይላሉ ከሰለፎች፣ ዩሱፍ ኢብኑ አስባጥ የሚባሉት ትልቅ ዓሊም፣ اعمل عملا ስራን ስራ፣ رجل لا ينجيه إلا عمله፣ ስራው እንጂ ሌላ ምንም ግን እንደማያድነው አይነት ስራ ሰው ስራ፣ ምሰራው ስራ ነው የሚያድነኝ ብለህ ያን ልፋ ድከም አሉ። وتوكل ተመካ ደግሞ توكل رجل لا يصيبه إلا ما كتب له፣ የተጻፈበት እንጂ ሌላ ነገር ማንም ነገር እንደማይደርስበት እንደሚመካ ሰው ተመካ። ምንም ይምጣ አላህ የጻፈው ነው የሚደርስብኝ ብለህ በሱ ላይ ተማመን። ስራ ደግሞ ስትሰራ ስራ እንደሚያድን አስበህ ስራ፣ ልፋ ድከም ነው። ስትመካ ግን በአላህ ነው። ለዚህ ኢብኑል ቀይም ረሕመቱላሂ ዐለይህ የዱንያና የአኼራን ሲያነጻጽሩ ሲናገሩ ለዱንያ ስትለፉ ስትደክሙ ሞት እንደሌለባችሁ አስባችሁ ስሩ ልፉ አሉ። ለአኼራ ስትሰሩ ግን አሁን እሞታለሁ ነገ እሞታለሁ ብላችሁ ድከሙ ስሩ። ነገ እሞታለሁ ሚል፣ አሁን ከሰዓታት በኋላ እሄዳለሁ ሚል ሰው ጊዜውን በቀላሉ ያባክናል እንዴ? ዝም ብሎ ያደርገዋል እንዴ? ይጠነቀቃል። ምን ያደርጋል? ለዱንያ ስትሰራ ግን ልፋ ድከም። ግን የምትመካው በማን ነው? በአላህ ስብሓነሁ ወተዓላ መሆን አለበት። ስለዚህ ትክክለኛው የተወኩል አረዳዳችንን እናስተካክለው። በአላህ ላይ መመካት ማለት ይሄ በዚህ መልኩ ሊታረም ይገባል። በአላህ ላይ የተመኩትን ወላሂ አላህ አያሳፍራቸው። ሙሳ ዓለይሂ ሰላም ሲወለዱ ወንዶቹ በሚታረዱበት ዓመት ተወለዱ አይደል እንዴ? يذبحون أبناءهم ويستحيون نساءهم አለ ቁርአን። ወንድ ወንዶችን ያርዳል ፊርዓውን በመናሙ፣ እሱ የሚነቃን የእሱን ንግስናን የሚቀማ ይመጣል ተብሎ ጠንቋዮቹ ሲነግሩት በቃ አንድ ሰው ይመጣል እንዲህ ሲባል በዛ ሰዓት የሚወለዱትን ወንዶች ጨረሳቸው። ከዛ ሽማግሌዎች ስሞታ አቀረቡ። አረ ስራ የሚሰራ የለም፣ ሴት ብቻ ቀረ፣ የሚደክም የለም፣ ምን የሚል የለም፣ እንዲህ የለም ሲባል በቃ በዚህ ዓመት የሚወለደው ይታለፋል፣ በዛኛው ዓመት የሚወለደው ደግሞ ይገደላል የሚባል መጣ። ሐሩን በማይገደሉበት ሰዓት ተወለዱ የሙሳ ወንዱ። ሙሳ ደግሞ በሚገደሉበት ሰዓት ተወለዱ። ወንድ ልጅ በሚገደልበት፣ ሴት ልጅ እርጉዝ ከሆነች ወታደሮች ይመደባሉ። ሱብሃነላህ። አላህ ግን አንተን ሊያድን ከፈለገ የፈለገ ነገር ይምጣ አላህ ያድንሃል። ሙሳ ዓለይሂ ሰላም ተወለዱ። እናት ጨነቃቸው። ሳጥን ነገር አድርገሽ ባህር ላይ ሰሩ፣ እዛ ላይ አስቀምጪው፣ እኛ ላንቺ እንመልስልሻለን አለ አላህ። ኢልሃም አደረገላት። የአላህ ትክክለኛ ባሪያ ስለነበረች ተማመነች። ሌሊት ትሄድና እየሳበች ገመዱን ሳጥኑን ባህሩ ላይ ጡት ታጠባለች። የእናትን ጭንቀት አስብ። ከዛ በኋላ ሙሳ ዓለይሂ ሰላም በዚህ ሁኔታ እያደጉ ይበጠስና ይሄዳል። ፊራውን ከሰራዊቶች ጋር ሊዝናኑ ሲሄዱ ይህንን ሳጥን ያገኛሉ። ሲያዩ የሚያምር ልጅ ነው። የፊራውን ባለቤት አሲያ አማኝ ናት፣ ሙእሚን ናት። ይህን ባካ አትግደለው ወይ ልጅ አድርገን ሊጠቅመን ይችላል አለ። ያው ሴት ያዘዘው ይባላል። እሺ አለ። ልቡም ትንሽ ተረጋጋ። ግን እንደዛም ሆኖ ፊራውን ይጠራጠር ነበር። ይሄ ልጅ እስቲ ይለያል አይለይም? ልጅ ነው። ተምርና እሳት አቀረበላቸው። እሳትና ተምር፣ ልጅ እሳት ያነሳል። ለምን አያውቅም። ፊራውን ይህንን ሲያቀርብላቸው ሙሳ እጃቸው ወደ ተምሩ ሲሄድ አንዳንድ ዘገባ ላይ እንደመጣው ጅብሪል ቶሎ መጥቶ ወደ እሳቱ እንዲሆን አደረገ። ለዛ ነው ቁርአን ላይ ሱረቱ ጣሃ ላይ رب اشرح لي صدري ويسر لي أمري واحلل عقدة من لساني፣ ቃላት ትንሽ ምላስ ይይዛቸው ነበር፣ መኮላተፍ አይነት ነገር በምን ነበር ይባላል ሲናገሩ ያችን እሳት ሲቀምሱ ምላሳቸው ምን ብላ ነበር? ትንሽ ተቃጥላ ነበር ይላሉ። على كل حال በዚህ መልኩ አደጉ። ከዛስ አላህ መልስልሻለሁ ብሎ አይደል ልጅ ልጅ የምታጠባ ይባል ይፈለግ ሲባል እንግዲህ የተከሰተው ከዛ በፊት ነው። እቺ ቃጠሎ ግን በዚህ መልኩ እንዲደጉ ይደጉ ተብሎ ፊርዓውን ጋር ሲሆን አላህ ሐራም አደረገበት የሁሉንም ሴት ጡት። ሲመጣል ሞግዚት ተብሎ እምቢ ይመጣል እምቢ። የሙሳ ትከታተላለች። እኔ አንድ ግን ማቃታለች ልጅ የተባለ ጡቷን የሚጠባላት እናቱን እኮ ነው። እናትየውን ነው እኮ የምትጠቁመው የሙሳን እናት ልጅ የተባለ ይጠባላታል። የእሷ እሺ ትምጣ። ከዛ በኋላ ሲል የእሷን እሺ አለ። በዚህ አይ እኔ ትዳር አለ ልጆች አሉኝ ማጠባላችሁ ቤቴ ሆኜ ነው አለች። አላህ አልመለሰላት? ተመለሰ። ፊራውን ጋር ለመወደድ ሲል ሀዲያ አይነት የሙሳ እናት ጋር መምጣት ጀመረ። አራስ ሲጠየቅ እንዴ የፊራውን ነው ተብሎ ፊራውን ጋር ለመወደድ ሁሉም ሰው የሀዲያ አይነት ማን ጋር ማምጣት ጀመረ? የስጦታ አይነት የሙሳ እናት ጋር። አላህ እንደዚህ ያደረገው። በአላህ ላይ ተመክታ ነበር። ልጇን አላህ መለሰላት። የቂን ነበራት። የቂን ይኑረን ወንድሜ። ለብዙ ዓመታት ትዳር ላይ ሆነ ልጅ ላይኖርህ ይችላል። ልጅ ላይኖርሽ ይችላል እህቴ። ስለዚህ በማን እንመካ? በአላህ። በአላህ ላይ የቂን ኖሮን ተመክተን ያ አላህ እንበል፣ እጃችንን እናንሳ። አላህ ሐቂቃ አላህ ይለግስሃል ያለምንም ጥርጥር። ዘከርያ ዓለይሂ ሰላም በአላህ ላይ ትክክለኛ ጥርጣሬ ስለነበራቸው እድሜያቸው 100 ሞልቶ የሚስታቸው እድሜ 99። ሴት ልጅ እንግዲህ እድሜዋ ከ40 ምናምን ካለፈ በኋላ ይባላል እንደ ሳይንሱ ይከሰታል። ግን ከዛ ዓመት በኋላ አላህ ልጅ አላህ ለገሳቸው። መርየም ጋር ሲገቡ በበጋ ማይገኘው ምግብ ይገኛል እሷ ጋር፣ በክረምት ማይገኘውም ይገኛል። ይሄ ኬት ነው ይሏታል። ይሄማ ከአላህ ነው። إن الله يرزق من يشاء بغير حساب ስትላቸው የዛን ጊዜ የጠፋው እስከ ዛሬ የት ሄጄ እንዴት አላህ መሃን ሆነ ምን ሆነ የሚሰጥ ጌታ እንዴት ጠፋኝ ብለው ወዲያው እጃቸውን አነሱ ወደ አላህ። አላህ ስሙን ራሱ አውጥቶ ያህያን አላህ ለገሳቸው። እኔ በዚሁ ሀገራችን ላይ ማቀው አንድ ወንድም አለ፣ በቅርበት ማቀው 7 ዓመት የአላህ እያለ እያለቀሰ አላህ በቅርቡ ወንድ ልጅ ለገሰው። አላህ በረካ ያርግለት። አላህ ይለግስሃል። የቂን ይኑረን። ወደ አላህ ተመካ፣ ወደ አላህ ተጠጋ፣ ሰበቦችን አሟላ። አለዛ ሰበብ ማሟላት እየተማርን ነው። አንደኛው ሼክ መጣና አላህ ሷሌ ልጅ እንዲሰጠኝ ዱዓ አድርጉልኝ አላቸው። ሼክየው እሺ ብለው ዱዓ አደረጉ። አመት ጠበቁ፣ የለም። ሁለተኛው አመትም ከዛ አሁንም ሲላቸው እንደው አስመርምራታል ባለቤት ማህፀኗ ምናልባት ይሄ እሱ ችግር ከሆነ ሲሉ ባለቤት ይሉኛል እንዴ መቼ አገባው አላቸው። ሳገባ ልጅ ሰበብ ታሟላለህ፣ ማን ይሰጣል ልጁን? አላህ። ያለምንም ጥርጥር እጅን አንሳ፣ የአላህ በል። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሁናችሁ አላህን ተማጸኑት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይለግሰኛል ብለህ እጅን አንሳ። በመሻይኾች አትመካ፣ በወልይ አትመካ፣ በጠንቋይ አትመካ። ዛሬ ነው እኮ ኧረ እኔማ አለኝ የሚያዙልኝ ሰው አሉ ተይዘውልኛል እሰራልሃለሁ ይላል። በማን እየተመካ? ወይ በባለስልጣን ወይ በጠንቋይ ወይ በቀብር በአንድ ሸህ ቀብር ሂዶ የለም። ዛሬ አደር ሀገራችን በአላህ ላይ መመካት ሲወርድ ቁልቁል እንወርዳለን። እኔ ሰሞኑ በሳውዲ አረቢያ ሪያድ ላይ የተከሰተው ነገር የምንረዳው በዚህ ነው። ንጉሶች በአላህ ላይ መመካት ተቅዋቸው ሲወርድ፣ በአላህ ላይ መመካት ሲወርድ፣ ስልጣናቸው ሲያሰጋቸው ለአውሮፓዎቹ ለፈረንጆቹ ተገዢ ይሆናሉ። እነሱን ለማስደሰት ይሰራሉ። አይደል? የሸይጣን አምልኮ የተባለው October 31 ላይ በፈረንጆች አቆጣጠር ትላንት ያየነው ይሄ አይደል እንዴ? ሪያድ ላይ ያ ሁሉ لا إله إلا الله ነቢዩ ዓለይሂ ሰላቱ ወሰላም የተወለዱባት አገር ላይ ያሳፍራል። ስንትና ስንት ዑለማዎችን እስር ቤት ከተው እንዳይቃወሙ ምን እንዳይሉ መጀመሪያ እስር ቤት ከከተቱ በኋላ ከዛ በኋላ የፈለጉትን ሰሩ። ወላሂ ውርደት ነው የሚመጣው፣ ሌላ አይደለም። አላህ ታምጾ ሰላም አይገኝም። አላህ ሲታመጽ በላዎች ይመጣሉ። ይሄ ነው ተወኩል ሲጠፋ፣ ተቅዋ የቂን ሲጠፋ የምናደርገውን ነገር እናጣለን። ሰዎችን ለማስደሰት ብቻ ይሆናል፣ አላህን ማስደሰት ይቀራል። እከሌ ይደሰትብኛል፣ እከሌ ይጠብቀኛል፣ እከሌ እንዲያደርገኛል፣ ስልጣኔን ወታደር ይመድብልኛል፣ ምን ይለኛል፣ እሱ የሚፈልገውን ትሰራለህ። ከአላህ መስመር እንወጣለን። ይሄ ነው ዛሬ እየተካሄደ ያለው። እንደ ሙስሊም እንቃወማለን። ምን አገባን እንባላለን። ሙስሊም ሲጎዳ፣ የትኛውም ዓለም ያለ ሙስሊም ሲጎዳ እንደ ሙስሊም ይመለከተናል። ኢነመል ሙእሚኑነ ኢኽዋ፣ እንደ ወንድማማቾች ናቸው። ኢስላም ይሄ ነው፣ ዓለም አቀፍ ነው። በሆነ አገር በሆነ ቦታ የታጠረ አይደለም፣ ዓለም አቀፍ ነው። ዓለም አቀፍ የሆነ ኢስላም ዲን ከእስልምና ተጻራሪ የሆኑ ስራዎች ሲሰሩ ዓለም ነው የሚቃወመው። ያው ዓለም እየተቃወመ ነው። ለምን? የሸይጣን አምልኮ፣ እነሱ የሸይጣን አምልኮ ብሎ ፈረንጆቹም አንድ እንደውም አሜሪካ ምን ይላል? የዛሬ 30 ዓመት እኛ የምንሰራውን ስራ፣ ሸይጣንን የምንገዛበት ስራ ዛሬ ትተን እስልምናን ተቀብለን ስንመጣ እነሱ ወደኛ ይመጣሉ እንዴ? በጣም ያሳፍራል አሉ። እኛ የተውነውን እኛ ወደ ኢስላም ስቦን ስንመጣ እነሱ ወደኛ لا። بدأ الإسلام غريبا وسيعود غريبا ፈጡባ ሊልጉረባ። እስልምና ባይተዋር ሆኖ ጀመረ፣ እንግዳ ሆኖ ጀመረ፣ ወደ እንግድነቱ ይመለሳል። ፈጡባ ሊልጉረባ የዛን ጊዜ ባይተዋር ቢሆንበት፣ እንግዳ ቢሆንበት፣ ሰዎች እስልምና ላይ የተለያየ ነገር በሚያደርጉበት ሰዓት ላይ ዲኑን ወጠር አድርጎ አቂዳውን፣ ተውሂዱን፣ ሱና ላይ ጸንቶ የቆየ ሰው ጡባ ለሱ ጀነት አለችው። ጡባ ጀነት ውስጥ ያለ ጸጋዎች፣ ዛፎች፣ የተለያዩ ነገር ተብለዋል። ጀነት አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ራሳችን ጠይቅ፣ ራሳችን መርምር። ያለንበት ሁኔታ ከባድ ነው። ሐቂቃ የሚሰሙ ነገሮች ከባድ ነው። ሙስሊም ሚስቱን ገደለ፣ እንዲገደለ ያማል። ፍቺ እያለ መፍትሄ የመጣበት የራሱ መንገድ እያለ የ5 ዓመት ሕፃን ይገደላል። በየቦታው ሞት ነው። ገዳይ ለምን እንደሚገድል ሟች ለምን እንደሚገድል ማያውቅበት ጊዜ ይመጣል ተብሏል። አሁን ያለንበት ወቅት ነው ይሄ፣ እያየን የመጣው ይሄ ነው። ስለዚህ ወደ አላህ እንመለስ፣ ወደ አላህ እንጠጋ፣ በሱ እንመካ፣ ጉዳያችን ወደ እሱ እናስጠጋ። መከራ ሙሲባ እንዳይደርስብን ሁሌም የእሱ ባሪያ እንሁን። ሐታ እኮ ተወኩል እኮ ስንወጣ ስንገባ ጭምር መመካት እንዳለብን የአላህ መልእክተኛ አስተምረውናል አይደል? ስትወጣ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ በአላህ ስም ተመከዋል። ኃይልም ብልሃትም ከሱ ውጭ የለም፣ ሊጠቅም ሊጎዳ የሚችል ማንም የለም ብለህ ስትወጣ ጂኒ እኮ አንተ ሊለክፍ ሲመጣ ሌላኛው ጂኒ ለሌላኛው ምን ይለዋል? ይሄ የተጠበቀ የተደገ ምን የተባለ ሰው እንዴት ከሱ ምን ጉዳይ አለ ይለዋል። ስትገባም እንደሰው ቢስሚላህ ወለጅና ወቢስሚላህ ኸረጅና ወዓላ ረቢና ተወከልና፣ በአላህ ስም ወጣን፣ በአላህ ስም ገባን፣ በጌታችንም ተመካን። ተወኩል አይቀርም በየትኛውም እንቅስቃሴያችን። ስለዚህ ሁሌም በእሱ እንደገፍ፣ የእሱ ባሪያ እንሁን፣ ወደ እሱ እንጠጋ። አላህ ነገሮችን ያመቻችልናል። አላህ ትክክለኛ በሱ የተመኩ ባሪያዎች ሆነው ነገ የውመል ቂያማ ሽልማት ከሚያገኙ ባሪያዎች መካከል አላህ ያደርግልን።